እንደ ፀሐይ አበራ፣
በታቦር ተራራ እንደ ፀሐይ አበራ፣
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
ነው የሚከበረው።
ሙሴ ኤልያስ ከኦሪት መጥተው ሐዋርያት ከአዲስ ተመርጠው ይህንን ምስጢር አዩት ተመርጠው፣ ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ።
የታሪክ ተመራማሪዎች እንደሚነግሩን ልጆች ከነሐሴ አጋማሽ አካባቢ እስከ ጥቅምት የተዘራውን እህል ያፈራውን አዝመራ አውሬና ወፎች እንዳይበሉባቸው በመጠበቅ የሚተጉበት ወቅት ነው። ለዚህም ተግባራቸው እንዲረዳቸው ልጆች ከሌላው ጊዜ በተለየ ጅራፍን ይጠቀማሉ። የያዙትን ጅራፍ በማጮህም ከሩቅ ያለ አውሬንና ወፎችን ደንግጠው እንዲበረግጉ ያደርጉበታል ይሉናል።
ወደ የተራራው እየወጡ ሐምሌ ነሐሴ ውስጡ ክፍት ነው የሚሆነው። ይሄ ሰው ሲያወራ አብሮ ያወራል፣ እንኳን ጅራፍ ተጮሆበት። አሁን ጅራፉን እያጮኸ እያኖጋ እርስ በርሱ ይጋረፋል። ሲጋረፍ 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 ይውልና ተሰብስቦ ያን ዳቦ ያሸንፍ ማንኛውም።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
በታቦር ተራራ እንደ ፀሐይ አበራ፣
በታቦር ተራራ እንደ ፀሐይ አበራ፣
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
መሄድ የለብንም።
ምን በልጅነት ያው እንግዲህ ትምህርት ቤት ነው። ከገና ልጅ እንደሆንኩ ነው ትምህርት ቤት የገባሁት፣ በሕፃንነቴ ማለት እችላለሁ። በቤተ ክርስቲያን ደረጃ የክብረ በዓሉ አከባበር፣ የደብረ ታቦር አከባበር ከጓደኞች ጋር አብሮ ማክበር፣ ከጓደኞች ጋር ቤተ ክርስቲያን አብሮ መሄድ፣ ዳቦ በአገልግል ወይም በስልቻ ይቋጠርልና ዳቦአችን ተሸክመን ይዘን መሄድ፣ በጋራ መብላት፣ ፍቅር ነበረው። በጣም ትልቅ የሆነ ፍቅር ነበረው እና ከዚያ በኋላ ከፍ እየተባለ ደግሞ ራቅ ወዳለ ትምህርት ቤት ሲከድ ደግሞ እንደ ሌሎቹ ተማሪዎች ደብረ ታቦርን በመደገስ እንዲያ እየተባለ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖቷን አጥብቃ እንደያዘች ሁሉ ትውፊቷንም ባህሏንም በደንብ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህል ሃይማኖት ትስስር አለው። እውነት ነው። ለምሳሌ የታቦር ተራራ እና የታቦር ተራራ የተገለጸው የሐዋርያት የነቢያት፣ ነቢያት ሐዋርያት በአንድነት አመስግነዋል። ለምን ብሉይ ኪዳንና ሐዲስ ኪዳን የሚነገርባት ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መንግስቱን ብርሃነ መለኮቱን የገለጸበት፣ ሙሴ በኮልታፍነቱ ኤልያስ በጸጓርነቱ ቢታወቁ በዚያ ተነጋግረውበታል። ያ ትውፊት አሁን እሱ ትውፊት ሃይማኖታዊ ትውፊት ነው፣ ሃይማኖት ነው። ትውፊቱ ግን ሰው ከሰው ተወራርሶ አሁን ይሄ በየአብያተ ክርስቲያናቱ የህዝቦቿ በየአቅጣጫው በየክፍለ ሀገሩ በየሀገሩ ያለው ሁሉ ይህን ትውፊት ጠብቆት ይኖራል።
ታዲያ የቡሄ በዓልን ተከትሎ ወይም ደግሞ የፍልሰታ ለማርያም ጾም መጠናቀቁን ተከትሎ ከነሐሴ 16 እስከ 21 በተለይም በሀገራችን የሰሜኑ ክፍል የተለያዩ አካባቢዎች በድምቀት ይከበራል። በዋግምራ ሻደይ፣ በላስታ አሸንድዬ እያሉም ይጠሩታል። የልጃገረዶች ጨዋታ።
አሁን ሴቶች ልጆች እንደ ወንዶቹ ወንዶቹ ወደ ጅራፋቸው ሲሄዱ፣ ሴቶቹ ወደ ቤተ ክርስቲያን ሄደው አሸንዳ አሸንድዬ እያሉ ቤተ ክርስቲያን ሄደው ሳር ነስንሰው ታጥቀው እንደገና ያንን በየቤቱ እየዞሩ እየለመኑ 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 ይመጣሉ። ያን የለመኑትን ድግስ ደግሰው ህዝቡን በአንድ ላይ ሰብስበው ነው የሚያበሉት ሴቶቹ ራሳቸው።
ወንዶቹ ለብቻ ሴቶቹ ለብቻ ያ ድግስ ስለ ደብረ ታቦር እየተባለ ነው የሚያበሉት የሚያጠጡት የሰበሰቡትን። ገና ደብረ ታቦር ቡሄ ከመዋሉ በፊት አስቀድሞ ነው የሚዘጋጀው። ይሄን ነሐሴ ወር በሙሉ ዝግጅት ነው።
ይሁንና ልጆች በቡሄ ከሚጫወቱባቸው ስንኞች ጀምሮ በርካታ ትውፊቶች በተወሰነ መሸርሸር ይታይባቸዋልና ቢስተካከልም ይላሉ።
አባቶቻችን በምሳሌ ምን ይላሉ? Gabaan waan baateef nagaddi ይላሉ። ገበያ ለሄደበት ዓላማ ይሰራል እንጂ የሄደበትን ዓላማ ትቶ ሌላ ስራ አይሰራም። ስለዚህ ለባህረ ጥምቀት ሄደው ወደ ሎሚ ውርወራ ብቻ ከሆነ ያስቸግራል። መሰረቱ ማን ነው? ብርሃነ ጥምቀት ነው። እንዲሁም መስቀል አይደለም በኢትዮጵያ ውስጥ የመስቀሉ በረከት ይደርብንና በዓለም ውጭም ይከበራል የደመራ በዓል። እኔ ባደግኩበት ህብረተሰብ አንጮቴ የባህል ምግብ ሆኖ መቼም ወይ በልታችሁ ወይ በልተሽ አታውቂም መሰለኝ። ቆጭቆጫ የሚባል አለ። ቀደም ብሎ ይዘጋጃል። አንጮቴ የድንች ወንድም ነው። ራሱን የቻለ የምግብ አይነት ነው። ስለዚህ በዚያን ቀን አንጮቴ ነው የሚበላ፣ ባህል ነው። መሰረቱ ማን ነው? ደመራ ነው። ደመራ በሚለኮስበት ሰዓት እሼት አይበላም። እኛ ጋር እሼት የሚበላው ለመጀመሪያ በዚያን ቀን ነው። መሰረቱ ማን ነው? መስቀል ነው። እንቁጣጣሽ ወይም ዘመን መለወጫ፣ ዘመነ ቅዱስ ዮሐንስ፣ እለቱ ዘመን መለወጫ ነው። እለቱ የቅዱስ ዮሐንስ ነው። ነገር ግን በባህላዊ ብዙ የሚከወኑ ነገሮች አሉ። ሃይማኖትን መልቀቅ የለበትም። ስለዚህ ሃይማኖትና አንዳንድ ጊዜ ትስስር አላቸው የሚባለው መሰረቱ መሰረታቲሃ ውስተ አድባረ ቅዱሳን ይላል ቅዱስ መጽሐፍ። መሰረቱ ሃይማኖት ነው። መሰረተ ላይ ግን ሌላ መሰረት ልንመሰርት አይገባም። ሃይማኖትን መልቀቅ የለብንም።
አሁን ይሄ በቤተ ክርስቲያናችን ስሪት ለምሳሌ ያክል ትውፊት ነው። ይሄ ትውፊት ማለት ቅብብሎሽ ማለት ነው። ቅብብሎሽ ማለት ደግሞ የቆየው በአፍም በመጽሐፍም የተወረሰ ውርስ ማለት ነው። በአፍም በመጽሐፍም ከአበው ከሊቃውንት ከሽማግሌዎች የተወረሰ ውርስ ነው። አሁን ይሄ እየቀደም እየቀደም እየቀዘቀዘ ይታያል። ለምን? ትውፊት መቀዝቀዝ የለበትም። የነበረ ያን በተራ ከውጭ በሶስት በአራት አቁራቢዎቹ ሲያቆርቡ የነበረ ያ አሁን እንደገና ወደ ኋላ ሲል ይታያል። ዘመኑ ዘመኑ ነው። እናት አባት አላስተምር ብለው ነው። እናት አባት ሳይማሩ ቀርተው ነው። ብዙ ሰው የሚታይበት ቤተክርስቲያን አለ፣ ደግሞ ብዙ ጥቂት ሰው የሚታይበት አለ። ግን ኢትዮጵያ አንድ አድርጋ ሁሉንም እኩልነት ነው የኢትዮጵያ ቤተክርስቲያን ያለ ልዩነት ይዛው የኖረችው። እና ስለዚህ ሃይማኖት ከባህል፣ ባህል ከሃይማኖት፣ ሃይማኖት የማይሻሻል ነው። ሃይማኖት አይሻሻልም። ባህል ግን እንደየዘመኑ እንደየሁኔታው ነው። አዎ። ዘመኑ የሃይማኖት ጎርፍ ነው። ያን የሃይማኖት ጎርፍ፣ ሃይማኖት ማለት ማመን መታመን በእግዚአብሔር ነው። እኛ በተዋህዶ ሃይማኖት Five Oriental Churches ስናምን እንደ ሃይማኖታችን ነው። ግን በአሁኑ ሰዓት የእኛን ሕዝብ የሚቀር ሌላውን አይቀር። ስለዚህ ከልጅነት እስከ እውቀት የሚያውቁትን ለልጆቻቸው ማውረስ አለባቸው። እናት አባቶቻቸው፣ እናት አባት ከእናት አባት ሁሉም የሚወረሰው ከእናት ከአባት ነው። ቤተ ክርስቲያን ቢሄድ ከእናት አባት ውርስ ነው። ቢጾም ከእናት አባት ውርስ ነው። አገልግሎት ከእናት አባት ውርስ ነው። አለበለዚያ ምን አለበት ተብሎ ከወጣ ሁሉም ኮብ ላይ ከሆነ ግን ማንም አይከተልም። ወደ እነዚህ በውጭ ያሉ ሰዎች አሁን ቤተ ክርስቲያናቸውን ሽጠው ሽጠው የኪዮስክ የሃይማኖት ሳይሆን የሌላ አድርገውታል። ሰው ወደ ዳንስ ወደ ዘፋኝነት ገብቷል። ለምን? ትምህርት የሚያስተምረው ስላጣና የሃይማኖት ቦታውን ስለተወ ነው።
አሌ አሌ በሉ ክርስቲያኖች በሙሉ።
ቤተ ክርስቲያን ስለማይሄድ እናት አባቶቹ አይሄዱም፣ እነሱም አይሄዱም። አሁን ሁሉም ዘፋኝ፣ ሁሉም በሳይንሳዊ መንገድ የተነዳ ትውልድ ነው። አሁን እየሸጠ ነው የሄደው። ያ እስከዛ ድረስ ኢትዮጵያ ራሷን ጠብቃ ኑራለች። አሁንም የእኛ ሕዝብ ከዚህ ያለው ውጭ ሲሄድ ለሌላው አርአያ ነው። አሁንም ተተኪ ትውልድ ጾም መጾም አለበት። አምልኮተ እግዚአብሔር መከበር አለበት። ስርዓተ ቤተ ክርስቲያን መከበር አለበት፣ ማክበር አለበት። አሁን በቃ አሁን ያሳዝናል። አሁን በየሚታየው ሁሉ ተለጥፎ የሃይማኖት ብዛት ነው የሚታየው፣ የማይታወቀው በየአቅጣጫው ሲወጣ የሃይማኖት ብዛት ምንም ምንም ጊዜ ይሄን እንዳው እዚሁ ልተው፣ ህዝቡ ስለሚያውቀው ሁላችን ስለምናውቀው ይሄ ለምን ሆነ? በዚህ በአሁን ጊዜያችን ይሄ ለምን ሆነ?
አሌ አሌ በሉ ክርስቲያኖች በሙሉ።
ይሄ ህዝበ ክርስቲያኑም አንድ ሆኖ የራሱን ሃይማኖት ሊጠብቅና ሊንከባከብ ይገባዋል ባይ ነኝ።
ሙሴ ኤልያስ ከኦሪት መጥተው ሐዋርያት ከአዲስ ተመርጠው ይህንን ምስጢር አዩት ተመርጠው ታየ በታቦር የአምላካችን ክብር።
ብሎ ስርዓቱ ተጠብቆ ስለኖረ ነው። እናት አባቶቻችን ጠብቀው ስለኖሩ ነው። መምህራን ሊቃውንት ጠብቀው ስለኖሩ ነው። ክብረ ምስጢረ መንግስቱን ብርሃነ መለኮት ምስጢረ መንግስቱን የገለጸበትን በየዓመቱ የምናከብረው እኮ ያ ክብር ውርስ ሆኖ ስለመጣ ነው።
ይሁንና በአንዳንድ አካባቢዎች በተለይም በከተማ ዙሪያ በዓለ ደብረ ታቦር ወይም ቡሄ ሃይማኖታዊ ትውፊቱን የለቀቀ ይመስላል ይላሉ አንዳንዶች። ለዚህም ልጆች የሚጫወቱበት መዝሙር ግጥምና ዜማው ዓለማዊ መልእክት የሚበዛበት በመሆኑ ሲሉ በወቅቱ ችቦ ከማብራት ይልቅም ርችት መተኮስና ነገር ግን የበዓሉን ታሪካዊ አመጣጥ የማያውቁ ልጆችም ጥቂት አይደሉምም ይላሉ።
ሌላው አሁን ምን ይሄን የዳቦውን ይሄን የጅራፍ ግርፊያውን ይሄን በአይን የሚታይ የሚጨበጥ የሚዳሰስ ይሄ ሃይማኖታዊ ትውፊት ነው። ሃይማኖታዊ ትውፊት። ስለዚህ ይሄ እንደው እግዚአብሔር አምላክ ከምንም በላይ ሀገራችን ሰላም አድርጎልን ይሄን የምንጠብቅበትን ጊዜ ይስጠን። ለብርሃነ ደብረ ታቦር ያደረሰን አምላክ ምስጋና ይድረሰው። ከዘመን ዘመን አሸጋግሮ ለብርሃነ መስቀሉ እንዲያደርሰን ቅዱስ ፈቃዱ ይሁንልን።
እጅግ የተባረከ የተቀደሰ የደብረ ታቦር የቡሄ በዓል ይባርክልን። የተባረከ እግዚአብሔር አምላክ አባዊነ ለዛ አብጻነ እስከ ዛቲ ሰዓት።